አዲስ ፓትርያርክ መሾሙ ተሰምቷል። የግብፅ ኦርቶዶክስ ቤተ ክርስቲያን የሹመቱን ሁነት በቦታው በመገኘት ስትከታተለው ነበረ። ቤተ ክርስቲያኒቱን የሚቀጥሉትን ዓመታት በበላይነት በአባታዊ አገልግሎት እንደሚመሩትም ታውቋል። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁን? ከሰሞኑ የተሰማውን ሰበር የቤተ ክርስቲያናችንን መረጃም በዝርዝር መረጃውን የምናደርሳችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጨምሮ ዓለም ላይ ስድስት የኦሪየንታል ኦርቶዶክስ ቤተ ክርስቲያናት ይገኛሉ። ከእነዚህም ውስጥ የምትገኘው የኤርትራ ኦርቶዶክስ ቤተ ክርስቲያን አዲስ ፓትርያርክ መሾሟ ተሰምቷል። ለዚህም የግብፅ ኦርቶዶክስ ቤተ ክርስቲያን አባቶች የሹመቱን ሁነት በቀጥታ በቦታው በመገኘትም ተከታትለዋል። አቡነ ባሲሊዮስ የኤርትራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ሆነውም ተመርጠዋል። አቡነ ባሲሊዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሆነው መሾማቸውን ቤተ ክርስቲያኗ በመግለጫ አስታውቃለች። ሰኞ ዕለት በኤርትራ መዲና አስመራ በሚገኘው ቅዱስ ሲኖዶስ በተደረገ ምርጫ አቡነ ባሲሊዮስ ከፍተኛ ድምፅ በማግኘት ፓትርያርክ ሆነው መመረጣቸውም ታውቋል። ሶስት ጳጳሳት የኤርትራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ለመሆን እጩ ሆነው የቀረቡ ሲሆን 85 የሲኖዶሱ አባላት ድምፅም ሰጥተዋል። በአሌክሳንድሪያው ፓትርያርክ ቴዎድሮስ ሁለተኛ የተመራው የግብፅ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ተወካዮች ቡድን ምርጫውን በአካል ተገኝቶ መታዘቡም ተሰምቷል። አቡነ ባሲሊዮስ በአውሮፓውያኑ ጥር 25 ቀን 2025 በይፋ ስራቸውንም ይጀምራሉ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውስጣዊ መከፋፈልና በመንግስት ጣልቃ ገብነት ምክንያት ፈተና ላይ እንደሆነችም ይነገራል። ከአውሮፓውያኑ 2006 ጀምሮ ፓትርያርክ ሆነው ሲያገለግሉ የነበሩት አቡነ አንቶኒዮስ በ2019 በኤርትራ ጳጳሳት ከመንበራቸው መሰናበታቸውም ይታወሳል። አቡነ አንቶኒዮስ ለ15 ዓመታት ያክል በቤት ውስጥ እስር ከቆዩ በኋላ የካቲት 2022 ከዚህ ዓለም በሞት መለየታቸውም አይዘነጋም። በርካታ የቤተ ክርስቲያኗ አባላት አቡኑ ከመንበራቸው የተነሱት የመንግስትን ጣልቃ ገብነት በመተቸታቸው ነው ብለውም ያምናሉ። አቡነ አንቶኒዮስ ከመንበራቸው ከተነሱ በኋላ ቤተ ክርስቲያኗም ለዓመታት ያለ ፓትርያርክ ቆይታ ነበረ። አምስተኛው ፓትርያርክ አቡነ ቄርሎስ በ2021 ተሹመው ታህሳስ 2022 በ96 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሀገር ውስጥ ባለው የመንግስት ጣልቃ ገብነት ምክንያትም የኤርትራ ኦርቶዶክስ ቤተ ክርስቲያን በተለይ በዲያስፖራው ዘንድ ብዙ መከፋፈልም ገጥሞታል። በውጭ ሀገራት የሚኖሩ ከመንበራቸው የተነሱት ፓትርያርክ ተከታዮችም የራሳቸውን ቤተ ክርስቲያን አቋቁመዋል። የኤርትራ ኦርቶዶክስ ቤተ ክርስቲያን በኤርትራ በይፋ መስራት ከሚፈቀድላቸው አራት የእምነት ተቋማት መካከል አንዷ እንደሆነችም ይታወቃል። ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደሚታወቀው የኤርትራ ኦርቶዶክስ ቤተ ክርስቲያን ኦሪየንታል ኦርቶዶክስ አብያተ ክርስቲያናት ከምንላቸው አንዷ ናት። ይህንን አስመልክቶ ስለ ስድስቱ ኦሪየንታል አብያተ ክርስቲያናት ጥቂት እንበላችሁ። በመጀመሪያ ኦርቶዶክስ የሚለው ቃል ከሁለት የግሪክ ቃላት ተገኝቶ አንድ የሆነ ቃል ነው። ኦርቶ ርቱዕ የቀና፣ ዶክስ ደግሞ ሃይማኖት ማለት ሲሆን ኦርቶዶክስ የቀና ቀጥ ያለ ሃይማኖት ማለት ነው። በግዕዝ ልሳን የአባቶቻችን ሃይማኖት የቀናች ቀጥ ያለች ናት የሚልም ቃል በቅዱሳን መጻሕፍት ላይ ይነበባል። በዚህ ስያሜ በሚስጥረ ሃይማኖት ትርጉምና በይዘቱ በመለያየት ከሁለት የተከፈሉ አብያተ ክርስቲያናትም ይጠቀሙበታል። እነርሱም የኦሪየንታል አብያተ ክርስቲያናትና የግሪክ ቤተ ክርስቲያን የሚከተሉት የምስራቅ ኦርቶዶክስ አብያተ ክርስቲያናት ናቸው። የኦሪየንታል ኦርቶዶክስ አብያተ ክርስቲያናትን ከምስራቅ ኦርቶዶክስ አብያተ ክርስቲያናት የሚለዩት የኦሪየንታል ኦርቶዶክስ ተዋሕዶ አብያተ ክርስቲያን በመባል ነው። እነዚህም የግብፅ፣ የኢትዮጵያ፣ የኤርትራ፣ የሶሪያ፣ የአርመንና የህንድ ናቸው። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመሰረተችው በመጀመሪያው ምዕተ ዓመት በዘመነ ሐዋርያት ነው። መስራቿም ከ72 አርድእት አንዱም የሁለተኛው ወንጌል ጸሐፊ ቅዱስ ማርቆስ ነው። በእስክንድሪያ በቅዱስ ማርቆስ ወንጌላዊ የተመሰረተች መሆኗን አውሳቢዮስ የቤተ ክርስቲያን ታሪክ አባት አረጋግጧል። እስክንድሪያ በቤተ ክርስቲያን ታሪክ ከፍ ብላ ከታዩ ከአንጾኪያና ከሮም መንበር ሊቀ ጵጵስና ጋር ግንኙነት ያላት ከፍተኛ ቤተ ክርስቲያን ናት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘመነ ዲዮቅልጥያኖስ ከፍተኛ ፈተናና ስደትም ደርሶባታል። በ3ኛው መቶ ዓመት የምንኩስና ስርዓት በቅዱስ እንጦንስና በሌሎችም አበው በግብፅ ተጀመረ። በምድረ ግብፅም የተጀመረው ክርስቲያናዊ የምንኩስና ስርዓትም ክርስትናን በተቀበሉ ክፍላተ ዓለም ሁሉ ተስፋፋ። የግብፅ ኮፕቲክ ቤተ ክርስቲያን ከካቶሊክና ከሌሎች የምስራቅ አብያተ ክርስቲያናት የተለየችው በ451 ዓ.ም. በተደረገው የኬልቄዶን ጉባኤ ሲሆን በዚያን ጊዜ መሪዋም ቅዱስ ዲዮስቆሪዮስ ሊቀ ጳጳስ ዘእስክንድሪያ ነበረ። ኮፕቶች ቅብጦች በ616 በፋርስ ኃይል ስር ወድቀው እንደነበረ ታሪክም ያረጋግጣል። በ642 በአረቦችም ተወረሩ። ከዚያን ጊዜ ጀምሮ የእስልምና ሃይማኖት የበላይ ሆኖ በክርስቲያኖች ላይ ታላቅ ችግርም ደረሰባቸው። በተለይ ካልፍ አልሐኪም በተባለው እስላማዊ መሪ ከ996 እስከ 1021 ከፍተኛ መከራና ችግርም ደርሶባቸዋል። 3000 አብያተ ክርስቲያናትንም አፍርሶባቸዋል። የግብፅ ክርስቲያኖች ትክክለኛውን ነጻነት ያገኙትም እንግሊዞች ግብፅን የቅኝ ግዛት ባደረጉበት ከቢርን ጦርነት ባስከተለው በ1882 ወቅትም ነበረ። ሌላኛው የኦሪየንታል ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ከሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠቃሾች ናቸው። ክርስትና ወደ ኢትዮጵያ የገባው ቀደም ብሎ በዘመነ ሐዋርያት ታላቅ ባለስልጣን በነበረው በሕፅዋ ለህንዴኬ ንግስት ኢትዮጵያ አማካኝነት ነበረ። በአራተኛው መቶ ዓመት ከልደተ ክርስቶስ በኋላ በሲኖዶስ ደረጃ ከፍ ብሎ ፍሬምናጦስ የተባለው አባ ሰላማ ከሳቴ ብርሃን ተብሎ በእስክንድሪያው ጳጳስ ሆኖ ተሾመ። እርሱም ብዙዎችን ቅዱሳን መጻሕፍትን ከሌሎች ልሳናት ወደ ግዕዝ ቋንቋ ተርጉሟል። በአምስተኛው መቶ ዓመት በኋላ የኬልቄዶንን ጉባኤ የተቃወሙ 9 ቅዱሳን መነኮሳት ከባዛንታይን በስደት ወደ ኢትዮጵያ መጡ። ወደ ኢትዮጵያ መምጣት የመረጡትም የኢትዮጵያ ቤተ ክርስቲያን የኬልቄዶንን ጉባኤ ከተቃወሙት መካከል አንዷ በመሆኗ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስድስተኛውና ሰባተኛው መቶ ዓመታትም የሃይማኖት ስነ ጽሑፍን በእጅጉም አስፋፍታ ነበረ። ነገር ግን በሰባተኛው ምዕተ ዓመት በቀይ ባህር አካባቢ የእስልምና እምነት ብቅ ማለትም ጀመረ። ሆኖም ኢትዮጵያ ሊደፍር አልቻለም። ሶስተኛዋ የኦሪየንታል ኦርቶዶክስ ተዋሕዶ ቤተክርስቲያን የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይህቺ ቤተክርስቲያን ከመሰረቱ የአንጾኪያ ቤተክርስቲያን በሚባል የታወቀችም ነበረች። ነገር ግን በኬልቄዶን ጉባኤ ጊዜም የጉባኤውን ውሳኔ ባለመቀበሏም የግብፅን የኢትዮጵያንና የአርመንን አብያተ ክርስቲያናት ፈለገ ሃይማኖት በመከተሏ የአንጾኪያ ቤተክርስቲያን ከሁለት ተከፍላለች። የስም አጠራሩም የተዋሕዶ ቤተክርስቲያን ሆኖ መሪዎቿንና ምዕመኗን ያዕቆባውያን በመባል በመሪያቸውም ይጠራሉ። አራተኛዋ የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሆን የአርመን ሕዝብ ክርስትና በመቀበል የመጀመሪያዎቹ ከሆኑት ውስጥም አንዱ ነው። የክርስትና ሃይማኖትን በአርመን ያስፋፋው ትሪዳስ ሶስተኛ ተብሎ የሚጠራው የአርመን ንጉስ ያጠመቀው የቄሳሪያና የቀጵዶቅያ ሜትሮፖሊት የጵጵስና ማዕረግን በ294 ዓ.ም የሾመው ጎርጎሪዮስ ከሳቴ ብርሃን ነበረ። ብፁዕ ጎርጎሪዮስ የመጀመሪያውና አሁን ያለውን መንበረ ሊቀ ጵጵስና በአራራት ተራራ በስተሰሜን በኩል በሚገኘው በኢቸሚያዚን አቋቋመ። በ390 ዓመተ ምህረት እንደ አውሮፓ ዘመን አቆጣጠር አርመን በባዛንታይንና በፋርስ መንግስት ከሁለት ተከፍላ ነበረ። በ430 ዓመተ ምህረት የንጉሳቸው ኃይልም ተደምስሶ በፋርሳውያን፣ በአረቦች፣ በቱርኮችና በሩሲያውያን እጅም ወደቀች፣ ተከፋፈለችም። ይሁን እንጂ ዘራቸውን፣ ቋንቋቸውን፣ ስነ ጽሁፋቸውንና ሃይማኖታቸውን በጥንቃቄ ጠብቃ ፈተናውንም በመታገስ ኖረዋል። አምስተኛዋ የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትሆን የማላባር ክርስቲያኖች የተሰኘው ስያሜ በደቡብ ሰሜን የህንድ ግዛት በኬራላ የሚገኙ ክርስቲያኖች የሚጠሩበት የኦርቶዶክሳውያን ስያሜ ነው። በተለይም የቅዱስ ቶማስ ክርስቲያኖች በመባል የታወቁ ናቸው። የክርስትና ሃይማኖት በዘመነ ሐዋርያት ከ12 ሐዋርያት በአንዱ በቅዱስ ቶማስ አማካኝነት የተጀመረ መሆኑም በቤተ ክርስቲያን ታሪክ የታወቀ ነው። ቅዱስ ቶማስ በህንድ የክርስትና ሃይማኖትን ሲያስፋፋ በሰማዕትነት ሕይወቱን ሰጥቷል። እንዲህ ለመሆኑ በሰባተኛው ምዕተ ዓመት የተገኘው በመስቀል ላይ የተቀረጸው ቃል ማስረጃ መሆኑም ተጽፏል። ከመሰረቱ ከምስራቃዊት ሶሪያ የመጀመሪያዎቹ የክርስትና እምነት ተከታዮች ወደ ህንድ ሄደው እንደነበረና የክርስትና ሃይማኖት መስፋፋት እንደቻለም ይተረካል። ጳጳሳት የሚላክላቸው ከሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ነበረ። በአሁኑ ጊዜ ግን የራሳቸው ፓትርያርክ አንተ ላዕለ ኩሉ በሚል የክብር ቅጽል የሚጠራም አላቸው። ይሁን እንጂ የሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የበላይነት በአክብሮት አንጻርም ይቀበላሉ። እነዚህም አምስቱ የኦሪየንታል የምስራቅ ተዋሕዶ ቤተክርስቲያናት ጌታችን ኢየሱስ ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪም አንድ ባህሪ ሆኖ በተዋሕዶ ከቅድስት ድንግል ማርያም ዘእንበለ ዘርአ ብእሲ ተወልዶ ያዳነን መሆኑን በአንድነትም ያምናሉ። ስለ መንፈስ ቅዱስም ዘሰረጸ እምአብ በማለት አንድ ናቸው። ሰባቱ ምስጢራተ ቤተ ክርስቲያንን ሁሉም ይቀበላሉ። በጸሎተ ቅዳሴ ሊተባበሩ የጌታችን ቅዱስ ስጋና ክቡር ደምም አብረው ሊቀበሉና ሊያቀብሉም ይችላሉ። ከቋንቋና ከአንዳንድ ባህላዊ አመራር በስተቀርም ልዩነትም የላቸውም። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ፓትርያርክ መሾሟን አስመልክቶም ሰፋ ያለና እጅጉን ጥልቅ የሆነ መረጃን በእንደዚህ መልኩ አቅርበንላችኋል። የተወደዳችሁ ቤተሰቦቻችን በሌሎች መረጃዎችና አዳዲስ መርሃ ግብሮች ዳግም እስከምንገናኝ ድረስ ለዛሬው እዚህ ጋር አበቃን። ይቆየን።